እንጂ የሌላውን የማያዳምጥበት ፍቄ እንዳለው የልሳን ፖለቲካ ውስጥ ገባች ሶቪየት ዩኒየን። ጎርባቾቭ በዚህ ጊዜ confused ነው የሆኑት። የትኛውን ይዘው የትኛውን እንደሚጨብጡ ግራ እስከሚገባቸው ድረስ ማለት ነው። ነገር ግን በዚሁ ጊዜ ደግሞ success ይባል የነበረው እንግዲህ ምንድን ነው? ከአሜሪካኖች ጋር የኒውክሌር deal፣ disarmament deal ይፈራረሙ ነበረ። Eastern Bloc ኡን ያፈርሱ ነበረ። በምዕራባውያኑ ሜዳሊያ እየተደረደረላቸው በሚጨበጨብላቸው ጊዜ በየክልሉ በተነሱ ብሔራዊ ግጭቶች ተወጥሮ እያንዳንዱ ክልል ምን ማወጅ ጀመረ? ከፌዴራል መንግስቱ በላይ የኛ የክልል ህግ ከፌዴራል መንግስቱ ከ supreme ከ constitution ኑ በላይ ነው እያለ ማወጅ ጀመረ። የክልል ቴሌቪዥኖች፣ የክልል ሬዲዮኖች ነበሩ በዚያን ጊዜ። ፓርቲው አንድ ነው። የሚገርማችሁ ነገር ግን አዳዲስ የህዝባዊ ንቅናቄዎች የሚባሉ ተፈጠሩ።
ተመሳሳይ ነው
እነዚህ ጎርባቾቭ ሊቆጣጠሩ በማይችሉበት ሁኔታ በየክልሉ እያንዳንዱ ክልል ራሱን ነፃነት እያወጀ መውጣት ሲጀምር በመጨረሻ ራሱ ሩሲያ የተባለው ስለ አንድነት ይጨነቅ የነበረው ብሔር ቦሪስ የልሲንን ፈጠረ። ቦሪስ የልሲን በዚያን ጊዜ ያነሱት አጀንዳ ምንድን ነው? እነዚህን ሁልጊዜ ተበድለናል እያሉ እያለቀሱ እንደማይረካ ልጅ ጀርባችን ላይ የሚያለቅሱ ትናንሽ ሀገሮች ተሸክመን ከምንጎትት ምን ያተረፍነው ነገር አለ? ሁልጊዜ ተከሳሽ ነን፣ ሁሌ ተወቃሽ ነን። ስለዚህ ራሳችንን ችለን ብንወጣ ምን እናጣለን የሚል ፖለቲካ አመጡ። አንድነቱ ባለቤት አጣ። እማወራችሁ ስለ ሶቪየት ዩኒየን አይደለም፣ የምትረዱኝ ይመስለኛል አይደለ? አንድነቱ ባለቤት አጣ። ዛሬ አገራችን ላይ የሆነ ያለው ነገር ይሄ ስለሆነ ማናችንም በማንም ላይ መሳቅም መሳለቅም የምንችልበት ጊዜ አይመስለኝም። ማሰብ ብቻ ያድነናል። ማሰብ መነጋገር ስለሚያስችል አእምሯችንን መጠቀም ከቻል አገራችንን እናደናለን። ያለንበት ምዕራፍ የሚመስለው ይሄንን ነው። መጨረሻ ቦሪስ የልሲን ሩሲያ የተባለውን ብሔር እንዳንድ አገር ገንጥለው ሲወጡ እንገነጠላለን የሚሉትን እየዞሩ ማስተባበር ጀመሩ። Commonwealth አትፍሩ፣ መገንጠል ከፈለጋችሁ በኋላ ኢኮኖሚያችሁ እንኳን በእግራችሁ መቆም ካቃታችሁ እኛ ጎጆ እናወጣችኋለን የሚል የኮመንዌልዝ ስምምነት ሲፈራረሙ ጎርባቼቭ አንድነቱን ለማቆየት ባለቀ ሰዓት ጥረት ያደርጉ ነበር። መጨረሻ ሁሉም ነፃነቱን አውጆ ጎርባቼቭ የመጨረሻው ቢሮአቸው ውስጥ አገር የሌለው ፕሬዚዳንት ሆነው የመጨረሻ ንግግራቸውን ዩቲዩብ ላይ ታገኙታላችሁ፣ አዳምጡት። በጣም የሚያሳዝን tragic ንግግር አድርገው የኮሚኒስት ሶቪየት ዩኒየን ባንዲራ ወረደ። የኒውክሌር ቁልፉን ለየልስቲን አስረክበው ሶቪየት ዩኒየን 15 ሀገር ሆነች። የሚገርማችሁ ልዩነቱ ሶቪየት ዩኒየን 15 ሀገር ለመሆን እድል ነበራት። ምክንያቱም 15ቱም ሀገሮች ራሳቸውን የሚያስችል የኢኮኖሚ ቁመና ነበራቸው። ራሳቸውን መምራት የሚችል የ political elite ፈጥረው ነበር። ከነ ችግራቸውም ከነ ድህነታቸውም ቢሆን እንደ ሀገር አሉ። እኛ ይሄ አማራጭ ያለን አይመስለኝም። ያለን ብቸኛው አማራጭ መነጋገር፣ መደማመጥ፣ ይሄን color blind ፖለቲካችንን መተው፣ ህዝብንና ወንጀለኞችን መለየት፣ በህዝብ ላይ ጥላቻ በውስጣችን እንዳይፈጠር በጣም በጸሎት፣ ጸሎት ያለን በጸሎት፣ አእምሮ ያለን በአእምሮ፣ በጥላቻ የተፈረጀ ምንም አይነት ህዝብ እንዳይኖር፣ ስህተት የሰሩ ፖለቲከኞችን ከህዝብ ጋር የሚያይ የተደናበረ የተንሸዋረረ መነጽር እንዳይኖረን ተጠንቅቀን በመግባባት መንፈስ ሀገራችንን እናድን ነው የምላችሁ። በጸጥታ ስለሰማችሁኝ በጣም አመሰግናለሁ። ተባረኩ።